ሰላም ጤና ይስጥልኝ ክቡራትና ክቡራን የፓን ኢትዮጵያ ተከታታዮች፣ ሚዲያችንን ስለምትከታተሉ እንደ ወትሮ ሁሉ ከልብ እናመሰግናለን። ከሰሞኑ የሚዲያ ፍጆታ ሆኖ ከከረሙ ጉዳዮች መካከል እንግዲህ የኦህዲድ በሉት የኦነግ ነባርና ወቅታዊ ባለስልጣናት የጅማ ስብሰባ ግምገማ ውይይት ነው። በዚህ ውይይት ከተነሱ ጉዳዮች መካከል አንዱ ታግለው የማይጥሉትን ሚኒሊክን እንደሚመለከት ሰምተናል። እኔም እንዲያው ዘወትር የሚከነክነኝን የሚኒሊክን ነገር ለማንሳት አመች አጋጣሚ ስለመሰለኝ በዚህ ዝግጅት አነሳዋለሁ። ስለሚከነክነኝ ብቻ ሳይሆን ወሳኝ ስለሆነ የግድ ልብ ልንለው ስለሚገባ፣ በተለይ ደግሞ የጠባብ ብሔረተኛው ካምፕ ሊገነዘበው የሚገባው ሀቅ ስለሆነ የሚኒሊክ ነገር እሱን ባጭሩ አነሳለሁ። ለጠቅላላው ለፖለቲካ ሁኔታችን፣ ለስርዓታችን፣ ለወደፊቱ ጉዟችንም የምር ወሳኝ ይመስለኛል እንዲህ አይነት ነገሮችን ማንሳትና እናንተ ይህን ዝግጅት እንድትከታተሉ የሚነሱ ነጥቦችን እንድትሰሙና አስተያየት እንድትሰጡ በአክብሮት እጋብዛለሁ። በጅማው ስብሰባ ነባር የኦህዲድ እና የወቅቱ ባለስልጣናት ተሰብስበው ብዙ ነገሮችን ማንሳታቸውን እየሰማን ነው። ከእነዚህ መካከል እንግዲህ የሰሜኑን ፖለቲካ ማዳከማቸውን፣ የትግራይ ጉልበት መዳከም፣ የአማራው አሁን ደግሞ ምስቅልቅል ውስጥ መግባት ማለት ነው። የሰሜን ፖለቲካ ይለዋል ብርሃኑ ነጋ። በኮሪደር ሰበብ ነፍጠኛውን መከረኛውን አማራ ማለታቸውን ነው ከአዲስ አበባ ማባረራቸውን፣ ሚኒሊክንም እንግዲህ ከህዝብ ዓይንም አእምሮም የማጥፋት ትግሉ በተሳካ ሁኔታ እየቀጠለ መሆኑን አንስተዋል። በጠቅላላው ሀገሪቱን የማፍረስም የመቆጣጠርም ስራቸው በሚገባ እየሄደ መሆኑን መወያየታቸውን ሰምተናል። እንግዲህ እዚህ ላይ ዋናው ነገር በእርግጥ እነሱ ተሰበሰቡም አልተሰበሰቡም፣ ነገሩንም አልነገሩንም፣ በሚዲያ ተዘገበም አልተዘገበም፣ ይሄ ሁሉ የምናውቀው እየተደረገ ያለ ለወደፊቱም ብዙ የሚካሄድበት ነገር ነው። አንድ ነገር ግን የምር ስህተት ነው። መግቢያ ላይ እንዳልኩት ሚኒሊክን በተመለከተ የማይጋፉትን እየነኩ ነው። በዘመናት የተረጋገጠው ይሄ ነው። እውነት ነው። ሐውልቱን የትም ሊደብቁት ይችላሉ፣ የትም ሊጥሉት ይችላሉ። እውነት ነው። የአራት ኪሎ ቤተ መንግስት የህፃናት ሙያ ሆኗል። ነገ ደግሞ የፈረስ ማሰሪያ ሊሆን ይችላል። ሐቁ ግን ምንም ቢሆን ምን ከዚህም በላይ ቢኬድ ከምኒልክ ክብር ቅንጣት እንደማይጎል መሆኑ ነው። ቅንጣት አይጎልም። በነገራችን ላይ ይብላኝ ለእኛ እንጂ እንኳን አራት ኪሎ ኢትዮጵያ ራሷ ብትፈርስ ከምኒልክ ክብር የጸጉር ዘለላ አይጎልም። Period። ይሄ ሀቅ ነው። ተሞክሮ ታይቷል። ሻዕቢያ ሚኒሊክ ቅኝ ገዢ ነው ብሎ ለ30 ዓመት ተዋግቶ ኤርትራን ወሰደ። በውጤቱም ኤርትራ ከእናት ሀገሯ ተገንጥላ የኢሳያስ ግቢ ሆነች። የኤርትራ ልጆች ተሰደዱ፣ ተሳደዱ። በኋላም ከወያኔ ጋር በተደረገው ጦርነት ኤርትራውያን ከትውልድ ሀገራቸው ተፈናቅለው በበረሃ የጅብ ሲሳይ ሆኑ። አሁን ደግሞ የበለጠ የከፋው እየመጣ ይመስላል። እንግዲህ የግቢው ባለቤት እያረጀም ስለሆነ መጪው የከፋ ነው የሚሆን በእርግጠኝነት። የኦነግ ነገርም ያው ነው። ኦነግ ሚኒሊክ ቅኝ ገዢ ነው ብሎ ለ50 ዓመት ሲዋጋ ሳይሆን ሲተናኮስ ኖረ። በእርግጥ አሁንም ቤተ መንግስት ገብቷል፣ ምንም ጥርጥር የለውም። ግን በውጤቱ የኦሮሞን ሕዝብ ማንገላታት እንጂ ሌላ ምንም አልተገኘም። ይኸው አሁንም ቤተ መንግስት ገብተው ያሻቸውን ቢያደርጉ ምንም አይመጣም። ቤተ መንግስት በመግባት የሚመጣ ካለ እኮ በምኒልክ ክብር ላይ የወያኔ አጋጣሚ በቂ ነው። ወያኔ ምኒልክ የአባቶቻችንን ወንበር ቀምቷል ብሎ ብዙ ርቀት ሄዷል። የአድዋን ጦርነት እንዳይከበር እስከ ማድረግ ከምኒልክ ታሪክ የሚጎል መስሎት ብዙ ሄዷል። ግን ይኸው ያ የጠባብ ጭፍን ጉዞ ትግራይ ዛሬ ከደረሰችበት እንድትደርስ ከማድረግ በቀር ምንም አላገኘም። እና ምንም ቢሆን ከምኒልክ ክብር ምንም አናጎልም ስል እንደው ዝም ብሎ በስሜት አይደለም፣ በእውቀት ነው። በነገራችን ላይ ኢትዮጵያ ልትፈርስ እንደምትችል በተለይ በዚህ 6-7 ዓመት በጣም ተገማች ነው። ብዙ ሰዎች ኦህዴድ እንደመጣ የሀገሪቱ ዕጣ እንዴት ሊሆን ነው ብለዋል። እኔ እንዲያውም በግሌ በአንድ አጋጣሚ አንድ ሰው መፍረሳችን ስለማይቀር፣ እንግዲህ ከትግራይ ጦርነት በፊት ነው 2012 አካባቢ፣ መፍረሳችን ስለማይቀር በስርዓት መፍረስ አለብንና በዛ ዙሪያ ጽሁፍ እያዘጋጀው ነው ብሎኝ ቅር ብሎኛል። ቅር ያለኝ ኢትዮጵያ ኢትዮጵያ እንድትሆን የተከፈለውን ዋጋ አቅሜ በፈቀደ መጠን ስለማውቅ ይመስለኛል እንጂ እውነቱ ስለማያሰጋ አይደለም። አሁን ደግሞ የበለጠ ስጋቱ ጨምሯል። እኔ በግሌ ተስፋ አለኝ። አሁንም እውነት ነው፣ ኢትዮጵያን ለማዳን አሁን ተአምር ነው የሚያስፈልገው፣ ግን ተስፋ አለኝ። የሆነ ሆኖ ግን ዛሬ ባለ ጊዜዎች ኢትዮጵያን ለማፍረስ ቢሰሩ ቢያፈርሱ እንደው ከእቅዳቸው መካከል አንዱ ሚኒሊክን ለመጉዳት መሆን የለበትም። የኦሮሚያ ሪፐብሊክን ማግኘት ወይ ሌላ ሌላ ሊሆን ይችላል። ሚኒሊክን ግን ከማንም አእምሮ ከማንም ዓይን ማጥፋት አይቻልም። ከአፍራሾች ጭምር ማጥፋት አይቻልም። ከጠላቶች አእምሮ ጭምር ማጥፋት አይቻልም። ጎበዝ፣ እንደው ምንም ጭፍን ብንሆን፣ ምንም ባናውቅ፣ ምንም ብንቸገር፣ ምንም ብንከፋ እኮ ገደባችንን ማወቅ አለብን። ሚኒሊክ እኮ በዓለም ታሪክ ታላቁን የነጻነት ተጋድሎ መርቶ ያሸነፈ ሰው ነው። ሚኒሊክ እኮ የአሸናፊነት ብያኔን የቀየረ ሰው ነው። እንዴ፣ ሚኒሊክ ካሸነፈ ወዲህ እኮ ነው ጥቁር ውጊያ ማሸነፍ እንደሚችል ማሳየት የተቻለ። ሚኒሊክ እኮ የጥቁር ዘር በሙሉ የነጻነት አርማ ነው። Energizer ነው። Incentivizer፣ ሞዴል ነው። ታዲያ ይህን እንዴት ብለህ ነው የምትጋፋው? እስቲ አፍሪካን ከሊቅ እስከ ደቂቅ ጠይቀው፣ ሚኒሊክ የነጻነት አባቱ መሆኑን ይነግርሃል። ይቅር የድሮ ጥቁሩ ምናምኑ እነ ማርከስ ጋርቬይ ወይም በኋላ እነ ንክሩማህ ወዘተ እያልን ማንሳቱን ተውና እስቲ ዩቲዩብ ገባ ብለህ የወቅቱ የኬንያ የሕግ ሊቅና የአፍሪካ ትልቁ ሰው Pan Africanist ፓትሪስ ሉሙምባ ስለ ሚኒሊክ የተናገሩትን ስማ። በቂ ነው። በቃ ምንም እንደው ሌላ ማለት አያስፈልግም። ነጩንም ብትጠይቀው ታላቁ አሸናፊው ሚኒሊክ እንደሆነ፣ ሀሳቡን፣ ህልሙን፣ ቅዠቱን ያመከነበት ሚኒሊክ እንደሆነ ይነግርሃል። ይሄን ታላቅ ሰው ታዲያ እንዴት ትጋፋዋለህ? ሚኒሊክ እኮ በዓለም ታሪክ በተለይ በ leadership፣ በአመራር፣ በመንግስት አመራር ደጉና ታላቁ ንጉስ ነው በዓለም ታሪክ። ኢትዮጵያንም ቢሆን በስርዓት ያሰባሰበ ሰው ነው ሚኒሊክ። በእውነት እኛ ግፈኞች፣ ነውረኞች፣ ራሳችንን ማክበር የማንችል ሆነን እንጂ እንኳን በሀገራችን በዓለም ከሚኒሊክ የተሻለ የምናከብረው መሪ ባልኖረ ነበር። እውነት ለመናገር ገና ንጉሥ እያለ ጀምሮ ሚኒሊክ ፍትሐዊነቱ እጅግ የበዛ ነበር። ያሸነፋቸውን ንጉሥ ተክለ ሃይማኖትን እንኳን አልሞትክብኝ ብሎ ቁስል አጥቦ አክሞ አድኖ የመለሰ፣ የያዛቸውን ጎበና ዳጨን የጦር መሪ ያደረገ፣ ያሸነፋቸውን ካዎጦናን እኮ ኃላፊ አድርጎ መሪ፣ የአካባቢ መሪ አድርጎ የሾመ ሰው ነው ሚኒሊክ። ከሚኒሊክ በቀር ያሸነፈውን ማን ይሾማል? አያስርም፣ መግደል ነው። ይህን ታላቅ ሰው መጋፋት ነውር አይሆንም? አይበቃም እንዴ? በኋላ ኢትዮጵያም ከተሰባሰበች በኋላ እኮ የሚኒሊክ ታሪክ የነ ባልቻ ሳፎ የነ ሀብተ ጊዮርጊስ ዲነግዴ ታሪክ እኮ ነው።
የታለ አማራ በሚኒሊክ leadership ውስጥ? በነገራችን ላይ ችሎታ ያላቸው፣ ታማኝነት ያላቸው፣ ለሀገራቸው ያወቁ ሰዎችን ከታች አንስቶ ያሳደገበት እኮ ነው። ከትቢያ አንስቶ ነው ሲሉ የነበርና ሀብተ ጊዮርጊስ ዲነግዴ በነገራችን ላይ ከምንም ነው ያነሳቸው፣ ታሪካቸው ይታወቃል። ይህን ታላቅ ሰው መጋፋት የራስን ታሪክ መጋፋት እኮ ነው። ሚኒሊክ የሸሸ የቀረበው ነው። ታላቁ ጦረኛ አሉላ አባነጋ እነ ራስ መንገሻ ጭምር እኮ አኩርፈው ወደ ጣሊያን ሄደው በኋላ ገብቷቸው ሲመለሱ ምንም ሳያደርግ በክብር የተቀበለ ሰው ነው ሚኒሊክ። ምን ታደርገዋለህ ሚኒሊክን? በነገራችን ምንም ልታደርገው አትችልም። ከፍ ያለ ሰው ነው ሚኒሊክ። በነገራችን ላይ ይሄ ምናልባት በታሪክ በሚሊኒየም በምናምን ሊገኝ የሚችል አንዳንድ አልፎ አልፎ ሊገኝ የሚችል እድል ነው እንደ ሚኒሊክ አይነት ነገር። እንደዛ አይነት ሰው ነው ሚኒሊክ። በስልጣኔም ቢሆን በወቅቱ ዘመኑ የደረሰበትን ስልጣኔ በሙሉ ወደ ሀገራችን ያስተዋወቀ የሀገራችን የምንጊዜም ታላቅ መሪ፣ የ19ኛ ክፍለ ዘመንም የዓለም ታላቅ ሰው ነው ሚኒሊክ። ያውም እኮ ያው የሚታወቅ ነው። ነገሮችን ሁሉ ሲያስገባ ከመኳንንቱ ከመሳፍንቱ ብዙ እየተቸገረ ብዙ ተዘግቧል፣ እናውቀዋለን። ምናልባትም በኋላ ከአጼ ምኒልክ በኋላ በተፈጠረው የ20 አካባቢ ዓመት ስብራት እና በጣሊያን ወረራም ተጨምሮበት በኋላም የኃይለ ሥላሴ leadership እንዲያ በማለቱ ምክንያት ኢትዮጵያ ወደ ኋላ ባትቀር ኖሮ ዛሬ የት በደረስን ነበር። በነገራችን ላይ እንደ ሚኒሊክ ቢሆን ብቸኛ ባቡር እኮ ነው ያለን። ሚኒሊክ የሰራው ባቡር እኮ ነው አሁንም ያለ። በነገራችን ላይ አንድ አልተጨመረለትም። እሱ ራሱ በሚገባ አልተጠገነም። ይህን ታላቅ ሰው መንካት ለራስም አይበጅም፣ ለራስም። ለዚህ ነው ሚኒሊክን ምንም ማድረግ አይቻልም የምለው እኔ። ሚኒሊክን ምንም ማድረግ አይቻልም። ምንም አታደርገውም። ከቻልክ ማንገስ፣ ማክበር፣ መቀበል፣ የወደፊቱ ትውልድ ደግሞ በዛ መልኩ ራሱን እንዲቀርጽ መትጋት ነው። ካልሆነ ዝም ማለት ነው። እንዲያው ዝም ብሎ በቦሌም በመቀሌም በአጋጣሚ፣ በባሌም በመቀሌም በአጋጣሚ ስልጣን ስለተያዘ፣ በሞያሌም ጭምር እንዲያው በምንም በምንም ተብሎ ስልጣን ስለተያዘ እንደው ምኒልክን ካልመታን፣ እሱን ዝቅ ካላደረግን ከፍ አንልም ብሎ ማሰብ ስህተት ነው። የማይጋፉት ነው ሚኒሊክ፣ የማያስቡት ነው። እሱን ማወቅ በራሱ ትልቅ ስኬት ነው። በነገራችን ላይ ይሄ የግድ ሊታወቅ ይገባል። ይህን አውቀን ስርዓት ይዘን በስርዓት መኖር፣ ካልሆነ ደግሞ እንደሚሆን ማድረግ ነው የሚሻል በነገራችን ላይ እንጂ ዝም ብሎ በተገኘው አረቂ እየጠጡ፣ ትልቅን እየዘለፉ፣ ሚሊዮኖች እየተሰደዱ፣ ሚሊዮኖች እየሞቱ የምንኖርበት ሀገር መኖር የለበትም ከአሁን በኋላ። ይሄ የግድ ነው፣ የግድ ነው። ሚኒሊክን በተመለከተ በነገራችን ላይ ምናልባት እኔ ደካማ ጎን ባነሳ የአጼ ሚኒሊክ ትልቁ ክፍተት ደግነት ነው። የበዛ ፈጣሪን ማመን፣ የበዛ የሰው ዘርን ማክበር፣ የበዛ ንጽህና ነው የሚኒሊክ ጥፋት። በትልልቅ አጋጣሚዎችም ታይቷል። አሁን ለምሳሌ ይሄ የመቀሌው ከበባ በሚኒሊክ ደግነት ባይሆን ኖሮ ከአድዋ ጦርነት በፊት ብዙ ውጤት ማግኘት በተቻለ ነበር። እንዲህ አይነት የመሳሰሉ ነገሮች በሀገር ውስጥም አለ። ለዛ ነው በሚኒሊክ ለጋስነት፣ ደግነት ምክንያት ህዝቡ እምዬ እስከ ማለት የደረሰው። ማንም በጉልበት በዱላ ምናምን አይደለም። ሚኒሊክ ዘርፎ የኖረ ግለሰብ አለ። 10 15 ዓመት የዘረፈ፣ ህዝብ የጨፈጨፈ፣ ያጨፋጨፈ፣ አፈር እንኳን ሳይቀር ከአንድ ቦታ ወደ አንድ ቦታ የሚዘርፍ ሰው አይደለም ሚኒሊክ። ታላቅ ነው፣ ከፍ ያለ ሰው ነው። የተለየ ስብዕና ነው ሚኒሊክ። ድክመቱ ደግነቱ ብቻ ነው። ይህን ነው ማለት የሚቻለው። ክቡራትና ክቡራን፣ ምናልባት በዚህ ዝግጅት የሰራሁት አንዱ ትልቁ ስህተት ቢኖር ሚኒሊክን አንተ ማለቴ ነው። ለአቀራረብ እንዲመቸኝ፣ ለጀግንነት፣ ለታላቅነት እሱን ለመግለጽ እንዲመቸኝ ብዬ ነው። ለሱ ሚኒሊክን ለምታከብሩ፣ ለምትወዱ፣ ለምታውቁ ሰዎች ሁሉ ይቅርታ እጠይቃለሁ። ታላቁ ንጉሥ አጼ ሚኒሊክ ለዝንተ ዓለም ታላቅ ናቸው። ቢመርህም ዋጠው አደል ያለው ወንዱ፣ እንግዲህ ይሄ ነው እውነቱ። ቢመርህም ዋጠው። ቸር ይግጠመን። ኢትዮጵያ።
ዝንተ ዓለም ትኑር።